የመጨረሻው መፍትሄ ኢየሱስ ነው። ከዶክተር መፍትሄ ላጣችሁ፣ ከፍርድ ቤት፣ ከዳኛ፣ ከእናት፣ ከአባት፣ ከትላልቅ አለቆች፣ ሹማምንቶች መፍትሄ ላጣችሁ ሰዎች ዛሬ የመፍትሄ ቀን ነው። ፍርድ ቤት ገብቶ በዳኛ፣ በግለሰብ፣ በተለያየ በሹማምንት አቅም ባላቸው ተሰሚ በሆኑ ሰዎች ፍትህ ለተጓደለበት ሰው የመጨረሻ መፍትሄ ኢየሱስ ነው። ፍርድ በሰው ይዛባል። ፍርድ በገንዘብ ይዛባል። ፍርድ በወቅት ይዛባል። ዛሬ ግን አንድ መፍትሄ አለኝ፣ ኢየሱስ የሚባል። በሕይወታችሁ ላይ ማዕበል የሆነው፣ ችግር የሆነው፣ ነውጥ የሆነባችሁ፣ ለቅሶ የሆነባችሁ፣ ማጣት የሆነባችሁ፣ መንገዳችሁን የዘጋ፣ ትዳራችሁን የዘጋ ክፉ የሆነ መንፈስ እንደ እግዚአብሔር ነብይ እናገራለሁ፣ ያበቃል። የማዕበሉ ጌታ ማዕበሉን ያስቆመዋል። ለሚመጣው ቃል ready ናችሁ? ክብር ለጌታ ይሁን። ማቴዎስ ወንጌል ምዕራፍ 8 ቁጥር 23 ላይ ነው። ለመነሻ ይሆነኝ ዘንድ ነው። ክብር ለኢየሱስ ይሁን። ይዤ የመጣሁት ቃል እንደዚህ የሚል ቃል፣ የመጨረሻው መፍትሄ ኢየሱስ ነው። ክብር ለኢየሱስ ይሁን። እንዲህ ይላችኋል፣ የመጨረሻችሁ መፍትሄ እኔ ነኝ ይላችኋል ኢየሱስ። ሃሌሉያ። ግራ ለተጋባችሁ፣ ነውጥ ውስጥ ላላችሁ፣ ለተጨነቃችሁ፣ መፍትሄ ላጣችሁ፣ አቅጣጫ ላጣችሁ ለእግዚአብሔር ልጆች መልእክትን ተቀብያለሁ። መፍትሄው እኔ ነኝ ይላል ኢየሱስ። እስኪ መፍትሄ ኢየሱስ ነው በሉ። ክብር ለኢየሱስ ይሁን። መፍትሄ ኢየሱስ ነው። ኢየሱስ በእናንተም ይሰራል። እስኪ አሜን። አጠገብ ላለ ሰው ጌታ ኢየሱስ በለው፣ በአንተም ይሰራል። አንተ ልጁ ነህ በለው፣ ተመርጠሃል። ዛሬ በአንቺ የሚሰራ ጌታ አለ ማለት ነው። መፍትሄ ላጣችሁ ሰዎች፣ ከዶክተር መፍትሄ ላጣችሁ፣ ከፍርድ ቤት፣ ከዳኛ፣ ከእናት፣ ከአባት፣ ከትላልቅ አለቆች፣ ሹማምንቶች መፍትሄ ላጣችሁ ሰዎች እኔም ይዤ መጥቻለሁ ቃል። ኢየሱስ እንደዚህ አለ፣ ዛሬ የመፍትሄ ቀን ነው። እስኪ አሜን። ዛሬ በሉ፣ እስኪ በእውነት በሉ፣ የመፍትሄ ቀን ነው። ዛሬ ለአንድ ሰው ብቻ አምናለው መፍትሄ ያገኛል። ፍትህን ከኢየሱስ ያገኛል። ፍትህን ከእግዚአብሔር ያገኛል። ያ ሰው እኔ ነኝ ይበሉ። ፍርድ ቤት ገብቶ በዳኛ፣ በግለሰብ፣ በተለያየ በሹማምንት አቅም ባላቸው ተሰሚ በሆኑ ሰዎች ፍትህ ለተጓደለበት ሰው የመጨረሻ መፍትሄ ኢየሱስ ነው። ኢየሱስ ነው በሉ። አሜን። ይህ ነው። ብዙ ሰዎች አይታችሁ ከሆነ እዛኛው ቤትም እያሉ አርሴማ ይወስዳሉ፣ መንገድን ይወስዳሉ። ተራራ ሸለቆ ውስጥ ገብተው ተንከራተው ተንከራተው ይወጡና መፍትሄ ሲያጡ እስኪ እነዚህ ጴንጤዎችን check እናድርግ ይላሉ። ይኸው ጌታ ምስክር፣ ግራ ለተጋባችሁ ሰዎች፣ አቅጣጫ ላጣችሁ ሰዎች፣ የሆነ አቅጣጫ ፈልጋችሁ መውጫ ላጣችሁ ሰዎች የእግዚአብሔር ነብይ ነኝ፣ ዛሬ መፍትሄ ኢየሱስ ነው በላለኝ። የሆነ በር ይከፈትልሃል። ይኸው ፍርድ ለተዛባባችሁ ሰዎች፣ ፍርድ ለተዛባብሽ ሰዎች፣ ለዚህ ሴትዮ ዛሬ መልእክት አለኝ። ኢየሱስ መፍትሄ ነው ይበላቸው ይለኛል። ፍርድ በሰው ይዛባል። ፍርድ በገንዘብ ይዛባል። ፍርድ በወቅት ይዛባል። ዛሬ ግን አንድ መፍትሄ አለኝ፣ ኢየሱስ የሚባል። እስኪ አሜን። ክብር ለኢየሱስ ክርስቶስ ይሁን።
ወደ ታንኳይቱ ሲገባ ደቀ መዛሙርቱ ተከትለውት፣ እነሆ ማዕበሉ ታንኳይቱ እስኪደፍናት ድረስ በባሕሩ ላይ ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበር። ደቀ መዛሙርቱ ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት።
ጌታ ኢየሱስ ክርስቶስ ሐዋርያቶችን ወደ ማዶ ምን አለ? ብዙ ጊዜ ተሰብካችሁ ሊሆን ይችላል። ወደ ማዶ እንሻገር አላቸው። አብሯቸው ነው ያለው። ከማን ጋር ነው ያለው? ከነሱ ጋር ነው ያለው። ዛሬ ከማን ጋር ነው ያለው? እስኪ ከኔ ጋር ነው በል። ካንተ ጋር ነው ያለው ኢየሱስ። ክብር ለኢየሱስ ይሁን። ወደ ማዶ እንሻገር አላቸው። ማዶ ማለት መንፈሳዊ እይታ ነው። መንፈሳዊ የእይታቸው መጠን ነው። ዛሬ አንድ ሰው አለ ከዚህ ተነስቶ ወደ ማዶ የሚሻገር፣ ወደፊት ለፊት የሚሄድ ሰው አለ። In Jesus name ያ ሰው እኔ ነኝ ይበሉ። እንሂድ አላቸው። ልክ ወደ ታንኳ በገባ ጊዜ ታንኳይቷ ላይ ያልተጠበቀ እጅግ ታላቅ የሆነ ማዕበል እያለ ተነሳ። በኑሯችሁ ላይ ማዕበል የሆነባችሁ ሰዎች አላችሁ። ግራ የተጋባችሁ ሰዎች አላችሁ። ይሁን አላችሁ ያላችሁበት ህይወት ወጥመድ ሆኖባችሁ መንቀሳቀስ ያቃታችሁ ሰዎች አላችሁ። ብላችሁ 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 ሞክራችሁ አቅቷችሁ ተስፋ ቆርጣችሁ ሰዎች አላችሁ። ዛሬ አንድ ሚስጥር አለኝ። እስኪ ኢየሱስ በሉ። ይህ ጌታ መፍትሄ ነው። በጣም የሚገርማችሁ ነገር ታንኳ ለማስቆም እነ ጴጥሮስ እነ ያዕቆብ በጣም ሞክረዋል። ምንን ለማስቆም? ማዕበሉን ለማስቆም፣ ታንኳ እንድትረጋጋ። ግን እንደዚህ አይደለም። ማዕበሉ ከቀኝ ይመጣል፣ ከግራ ይመጣል፣ ከአቅጣጫው አይታወቅም። ወደፊት ለፊት ትሄዳለች፣ ወደ ኋላ ትመለሳለች፣ ወደ ቀኝ ወደ ግራ ነውጥ ሆነባቸው። በዚህ ሰዓት ላይ ውሃው ወደ ታንኳ ውስጥ መግባት ጀመረ። ስለዚህ እየሰጠሙ መምጣት ጀመሩ። ታግለው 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 ሲያቅታቸው መፍትሄ ሰጪካ አለ ካጠገባቸው መፍትሄ ሰጪ ጌታ። እስኪ አሜን። ብዙ ሰዎች ጌታ አጠገባችሁ እንደሆነ አታውቁም። ብዙ ሰዎች አላችሁ፣ የናዝሬቱ ኢየሱስ አጠገብሽ እንደሆነ አታውቂም። ጥሎሽ የማይሄድ ጌታ አጠገብሽ ነው ያለው። በችግር ጊዜ በቃኝ ደከመኝ የማይል ጌታ አጠገብሽ አለ። እስኪ ኢየሱስ አለ በሉ። አብሯቸው ነው ያለው። ለጥ ብሎ ተኝቷል። ለምንድን ነው ተነስቶ ማዕበሉን ያላስቆመው? ለምንድን ነው በቀኝና በግራ ታንኳ ይዞ ማቆም ያልሞከረው? አይ ብቻውን ነው የሚሰራው። ለአንድ ሰው አለ ዛሬ ዘመድ የማይሰራለት፣ ጎረቤት የማይሰራለት፣ ዘመድ አዝማድ ገንዘብ የማይሰራለት ሰው አለ። ኢየሱስ ብቻ ጣልቃ ገብቶ ነገራችሁን የሚሰራ። ተስፋ ሲቆርጡ at the last የመጨረሻው አንድ መፍትሄ አለ። ይህ የመጨረሻው መፍትሄ ማን ይባላል? ኢየሱስ በሉ። አይታችሁ ከሆነ በዙሪያችሁ ላይ እናንተ ህይወታችሁ ላይ ብዙ ሞክራችኋል፣ ብዙ ሞክራችኋል። በገንዘባችሁ ሞክራችኋል፣ ሞክራችኋል፣ በትውውቅ ሞክራችኋል። በትውውቅ ለመውጣት፣ በትውውቅ ለመሄድ፣ ከችግር በትውውቅ ነፃ ለመውጣት ሞክራችኋል። በግለሰብ በእናት በአባት ተሞክሯል፣ በገንዘብ ተሞክሯል፣ በዶክተር በመድኃኒት ብዛት ተሞክሯል። ግን ሊሆን አልቻለም። ዛሬ የመጨረሻ መፍትሄ ኢየሱስ ይባላል። አንተ መጨረሻ ላይ ጴጥሮስ ዞር አለ መጣና መምህር አለው፣ እንዴት ትተኛለህ? ተኝቶ አይደለም እባክህ፣ የኔ ጌታ አይተኛም። እንዴት ትተኛለህ? እንዴት ዝም ትላለህ? ይህን ያህል ሁሉ ስንሆን፣ በፍርሃት ስንዋጥ፣ ስንጨነቅ፣ ልንሞት ነው፣ ስንሞት እንዴት የግድ አይልህም? የመጨረሻ ላይ ነው የመጡት። መጨረሻ ላይ ነው ወደ ኢየሱስ የመጡት። ባካችሁ ጊዜያችሁን ዝም ብላችሁ አትብሉ። ኢየሱስ አጠገባችሁ ላይ ነው ያለው። መጨረሻ ላይ ኢየሱስ ክርስቶስ ተነስቶ ማዕበሉን ካስቆመው በኋላ፣ ዛሬ በህይወታችሁ ላይ ማዕበል የሆነባችሁን ያዙልኝ። እንደዚህ በትዳራችሁ ላይ ማዕበል የሆነባችሁ ይኸው ያዙት። Prophecy ነው፣ ግድ የለም። ዛሬ የመጨረሻ ቀን ነው። ይደፋል፣ ይገለበጣል። በህይወታችሁ ላይ ማዕበል የሆነው፣ ችግር የሆነው፣ ነውጥ የሆነባችሁ፣ ለቅሶ የሆነባችሁ፣ ማጣት የሆነባችሁ፣ መንገዳችሁን የዘጋ፣ ትዳራችሁን የዘጋ ክፉ የሆነ መንፈስ እንደ እግዚአብሔር ነብይ እናገራለሁ፣ ያበቃል። ዛሬ ይቆማል በል ይለኛል Jesus name። ቤታችሁ ላይ የተቀመጠ ማዕበል ይቆማል። አሜን፣ ይቆማል in Jesus name። ቀጥ ይላል፣ ረጭ ይላል። የማዕበሉ ጌታ ማዕበሉን ያስቆመዋል። መጡና ኢየሱስ አንድ ነገር ተናገረ። ማዕበሉን ካስቆመ በኋላ ማዕበሉን ሳያስቆም ቢናገራቸውስ እናንተ እምነት የጎደላችሁ ቢላቸው፣ ጴጥሮስ ፈጣን ነው። እባክህ ልንሞት ነው፣ ተው አንተ እኛን አትናገር ነው የሚለው። ቀሰቀሰው፣ ብድግ አለ፣ ተነሳ፣ ዝም አለ። ማዕበሉን ካስቆመ በኋላ እናንተ እምነት የጎደላችሁ ግን ለይስሙላ እኔ ከእናንተ ጋር ነኝ ወይም እናንተ ከኔ ጋር ናችሁ እያለ ነው። ወላጅ እንደሌላቸው ልጆች አልተዋችሁም አላላችሁም? አልተዋችሁም። ሰብሳቢያችን እሱ ነው። ሰብሳቢሽ ኢየሱስ ነው። የሚሰበስብሽ ኢየሱስ ነው። መፍትሄሽ ኢየሱስ ነው። ኢየሱስ ነው በሉ። እውነት ጌታ ምስክር፣ ጌታ የለም ወይ ብላችሁ ለጮኻችሁ ሰዎች አለው ጥሪኝ ይልሻል። ኢየሱስን እጠራዋለሁ በሉ። አሜን። በእነሱም እኮ ኢየሱስ ይሰራል ስላላወቁ እንጂ ኢየሱስ ብለው ኢየሱስን ከመቀስቀስ በፊት ኢየሱስ ብለው ማዕበሉን በኢየሱስ ስም ማዘዝ ይችላሉ። ክብር ለኢየሱስ ይሁን። ይኸውናላችሁ፣ አትፍሩ፣ አትጠራጠሩ። ኢየሱስ ከእናንተ ጋር ነው፣ አብሯችሁ ነው ያለው። የትም ቦታ አትፈልጉት፣ ወደ የትም አትሂዱ። ኢየሱስ ካንቺ ጋር ነው። አሜን። ደስ የሚል ቃል ነው። እየሄደ እንደዚህ ብሏቸዋል። እየሄደ እኔ እስከ ዓለም ፍጻሜ ከማን ጋር ነኝ? ደስ የሚል እኮ እየሄደ እያረገ እስከ ዓለም ፍጻሜ ከማን ጋር ነኝ? ለምን ስትጨነቁ ዝም አልላችሁም፣ ስታለቅሱ ዝም አልላችሁም፣ ግራ ስትጋቡ ዝም አልላችሁም። እና ወላጅ እንደሌላቸው ልጆች አትበታተኑም እና እሰበስባችኋለሁ። ኢየሱስ ስሙ ይባረክ። ዛሬ የመጨረሻ መፍትሄ እናንተ ጋር መጥቷል። ጥሩት ለመጨረሻ። እስኪ አንዳንድ ሰው እኮ የማይና የመጨረሻዬ ነው ስትሉ ጌታ ምስክርን እሱ ይሰራል። ይሰራል በሉ። እስቲ ፓስተር አንብብልኝ።
እነሆ ለምጻሙ ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት።
በቃ አያችሁ፣ special ሰው ለምጻም ነው። በእስራኤል አገር ላይ በሙሴ ሕግ እና ስርዓት የተወገዘ ሰው ወደ ከተማ ራሱ እንዲገባ አልተፈቀደለት። ከእሱ ጋር ሰው ተገናኘ ማለት ቢያንስ ይሄ ለምጽ transfer ያደርጋል ወይም ይረክሳል ተብሎ ይገመታል። ስለዚህ በቃ ራሱን ያውቀዋል። ግን የመጨረሻ መፍትሄ ኢየሱስ የሚባል ዜና ሰምቷል። ከዚህ ለምጽ የሚፈውሰኝ አለ ጌታ። ይሄ ለምጻም ቀርቦ፣ ክብር ለኢየሱስ ይሁን፣ ቀረበውና መምህር ሆይ፣ ጌታዬ ሆይ፣ ልታነጻኝ ትችላለህ? ብትወድስ ታነጻኛለህ አለ። ምን አይነት ጥያቄ ነው? የመጣሁት ላንተ ነው እያለ ነው። ስሙን ለምትጠሩ ሰዎች፣ በስሙ ላመናችሁ ሰዎች ኢየሱስ ለእናንተ መጥቷል። እስኪ ለእኔ መጥቷል በሉ። ይኸው መንገድ ላይ አይጥልሽም። አንተ የሚጠበቅብህ ጌታ ኢየሱስን በእውነትና በእውቀት plus በማስተዋል መጥራት ነው። እስኪ ኢየሱስ በሉ። ሰውየው confidence ነው። በእውነተኛ መንፈስ ነው የመጣው። በእውቀት ነው የመጣው። እንደሚድን ያውቃል። እሱ ብቻ ይናገር እንጂ እኔ ድናለሁ። መፍትሄ እሱ ነው። አንዳንድ ሰዎች ለምንድን ነው የማይደረግልን ስትሉ ጥርጥር ውስጥ እንገባለን። Approximately ኢየሱስ መጣና ብትወድስ ልታነጻኝ ትችላለህ። Is politely ንግግር ነው። ጌታ የመጣው ለእሱ ነው። ምንድን ነው ያለው የጌታ መልስ? እወዳለሁ። ምን አለ? ንጻ። ዛሬ እነግራችኋለሁ፣ ችግራችሁን ለጌታ የመጨረሻ ይሄ ነው ብላችሁ ለመጣችሁ ሰዎች፣ የመጨረሻ መፍትሄ ከጌታ አገኛለሁ ላላችሁ ሰዎች፣ የሚያምን ሰው ካለ ጌታ ኢየሱስ በሙላት ይገለጥባችኋል፣ በታምራት ይገለጥባችኋል፣ በፈውስ ይገለጥባችኋል። አሜን in Jesus name። ለ12 ዓመት ደም ሲፈሳት የነበረች ሴት ጊዜዋ ተበልቷል። ስንት ዓመት? ቀላል አይደለም። እንደዚህ አይነት ሰዎች ካላችሁ ልንገራችሁ፣ ጌታ ምስክሬ ነው። ዛሬ ጊዜያችሁን ሲበላ የነበረ ዲያብሎስ ይመታል፣ ይፈርሳል in Jesus name። 12 ዓመት ጊዜዋ ተበልቷል። 12 ዓመት social life zero ነች። 12 ዓመት ከጎረቤት ጋር አታወራም። 12 ዓመት ከሰዎች ጋር ንግግር የላትም። 12 ዓመት የምትፈልገውን ለሰው ልጅ ማስረዳት አትችልም። ለምን? አራን የሚባል አለ። 12 ዓመት economically zero አድርጓታል። አንድ ቀን ግን መፍትሄ ሰጪ ጌታ በአካባቢው ላይ ያልፋል። ጌታ ምስክሬ ነው። የተወገዛችሁ ሰዎች፣ አንገት የደፋችሁ ሰዎች፣ የተረሳችሁ ሰዎች፣ ብታወሩ እንኳን ሰሚ ያጣችሁ ሰዎች፣ ብትናገር እንኳን ሰሚ ላጣችሁ ሰዎች ዛሬ ተነብያለሁ። ለእናንተ ኢየሱስ መፍትሄ ሆኖ መጥቷል። ኢየሱስ ለእኔ መፍትሄ ሆኖ መጥቷል በሉ እንጂ Jesus name። በጣም ብዙ ሺህ ሰዎች ኢየሱስን ያጋፉታል። እቺ ሴት ግን የኔ መፍትሄ ያለው ኢየሱስ ጋር ነው አለች። እዚህ ሰውዬ ጋር ነው አለች። ይሄ ሰው ጋር ነው አለች። ኧረ አሜን። ጌታ ምስክሬ ነው። እናንተ ብቻ መፍትሄ ኢየሱስ ነው በሉ እንጂ ታምራትን ዛሬ ያደርጋል። ዛሬ በሉ እስኪ በህይወቴ ላይ፣ በቤቴ ላይ፣ በትዳሬ ላይ፣ በቢዝነሴ ላይ፣ በአገልግሎቴ ላይ፣ በጤንነቴ ላይ ታምራት ይሆናል። በኢየሱስ ስም አሜን። ሃሌሉያ። አጨብጭቡ ለኢየሱስ። እና ተግዳሮቱ አላዛትም፣ ግርግሩ አላዛትም። ለምን? ቀድማ አምናለች። ቀድማ ምናለች? አምናለች። ብነካው ብዳስሰው just I'm healed ድናለሁ አለች፣ እፈወሳለሁ አለች፣ ነፃ ወጣለሁ ነው ያለችው። በአራት ነጥብ ነው የዘጋችው። በአራት ነጥብ ነው ዘግታ ሄደችው። ቀኔ ነው አለች። ዛሬ ለአንድ ሰው መፍትሄ አለ። ለእኔ ነው በሉ እስኪ። በኢየሱስ ስም መፍትሄ አለ በል ይለኛል።